ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في التعليق على هذا الكتاب لفضيلة الشيخ الأستاذ الدكتور عبد الرزاق بن عبد المحسن البدر حفظه الله تعالى، الذي سماه موعظة النساء. ከዚህ ኪታብ ላይ ምክር ለሴቶች የሚለውን ተቅሪበን 8 ደርሶችን ወስደን ነበር ያሳለፍነው። ዛሬ 9ኛው ደርሳችን ነው። ከኪታቡ ደግሞ ኪታቡ ላይ ሼኹ የጠቀሳቸው ርዕሶች እንደነበሩ ከዚህ በፊት አውርቻለሁ። 10 ትላልቅ ርዕሶችን ያለበት፣ ከዛ ውስጥ ደግሞ ተቅሪበን 3 ትላልቅ ርዕሶችን አሳልፈናል። ኡሱሉን ዐዚማ፣ ሂዳያቱል ቁርአን ልመርአት ልሙስሊማ የሚለውን አሳልፈናል። ወከዛሊከ ፊትነቱ ኒሳእ ወደረሩ ኢኽቲላጥ የሚለውን አይተናል። ዛሬ አራተኛው ርዕስ የሚሆነው ዒብረቱን ዐዚመቱን ሚን ቅሰቲ ሰሓቢየትን ከሪማ። ዒብራ ዐዚማ ትልቅ የሆነ ትምህርትን የምንወስድበት ማለት ነው። ዒብራ ትምህርት የምንወስድበት፣ ዐዚማ ትልቅን ትምህርትን፣ ሚን ቅሰቲ ከታሪክ፣ ሰሓቢያ ሰሓቢ የሆነች፣ አልከሪማ የተከበረች የሆነች። ኢዘን ከዚህችኛዋ ከሷ ቅሳ ትልቅን ትምህርት እንወስዳለንና ይሄን ላንሳላችሁ እያሉ ነው ሼኹ። 24ኛው ሰፍሓ ላይ ምን ይላል? هذه عبرة عظيمة وفائدة جليلة ثمينة نفيدها من قصة صحابية فاضلة، وهي تحكي خبر إسلامها ونبأ دخولها في هذا الدين وبداية حياتها في الإسلام. هذه ችኛዋ عبرة ትምህርት የምንወስድበት ግሳጼ የምንወስድበት የሆነ ነው። عظيمة ትልቅ፣ ወፋኢለቱን ጥቅም የምናገኝበት፣ ጀሊላ ከፍ ያለን፣ ሰሚና በጣም ውድ የሆነ፣ ኑፊዱሃ ይሄን ደግሞ የምንወስደው ወይም ደግሞ ይሄን ነገር የምናነሳውና የምናወራው ሚን ቅሰቲ ከታሪክ ነው። ሰሓቢየትን ከአንድችኛዋ ሰሓቢ የሆነች፣ ወህየ እሷ ተሕኪ ትነግረናለች ለኛ ኸበረ ኢስላሚሃ እስልምናን እንዲህ እንደተቀበለች የተቀበለችበትን መንገድን ትነግረናለች። ወነበዕ ድኹሊሃ ፊ ሀዘ ዲን ወነባ ወከዛሊከ የዚህኛዋ ወሬውን ትነግረናለች። ነባ የሚባለው የኸበሩን ዐዚም ማለት ነው። ቢማዕና ኸበር ነው እሱ። ድኹሊሃ ስትገባ ፊ ሀዘ ዲን በዚህ ሃይማኖት ስትገባ ያጋጠማትን ነገር ትልቅን ትምህርት ትነግረናለች። ያ ደግሞ መቼ ነው? ወቢዳየተ ሐያቲሃ ፊል ኢስላም ልክ እስልምናን አንድ ብላ ገብታ እስልምናን መከተል ልትጀምር ስትል የደረሰባትን ጉዳይ፣ ያየችውን ጉዳይ፣ የተመለከተችውን ነገር ለኛ ልንነግረን ትፈልጋለች። ይሄ ደግሞ ዒብረቱን ዐዚማ ትልቅ የሆነ ምክር ነው አለ። በውስጡ ትልቅን ጥቅም የምንጠቀመው ነው አለ። ትልኩም ያኛው ትልቅ ምክር ነው፣ ትልቅ ግሳጼ ነው ያልነው هي ቀብለቱ ቢንቱ መኽረማ አተሚሚያ ትባላለች። ቀብለቱ ቢንቱ መኽረማ አተሚሚያ ስሟ ነው። ይሄ ተሚሚያ የተሚም ጎሳ ናት። አልኢማሙ ጠብራኒ ፊ ሙዕጀም አልከቢር ስሟን ሲያስቀምጥ ብሎ አስቀመጠ? ቀብለቱ ቢንቱ መኽረማ አልዓንበርያ አለ። አልዓንበርያ ይህም የጎሳው ስም ነው። እችኛው ሰሓቢ ትልቅ ሰሓቢ ናት። ያኒ ብዙም በሐዲስ ላይ በስም ላይ ባይታወቅም ግን ትልቅ ሰሓቢ ናት። አልኢማሙ አልቡኻሪ ፊ الأدب المفرد የእሷን ሐዲስ ዘግቧል። وكذلك أبو داود في كتابه السنن، وكذلك الترمذي في جامعه. وقصتها طويلة رواها الطبراني بتمامها في كتابه المعجم الكبير. የእሷ ቂሳ ታሪኳ ረጅም ነው።
ስለ ቂሷ ስትናገር እስልምና እንዴት ተቀበለች የደረሰባት መጀመሪያ አካባቢ ስትነግረን ረጅም ነው ታሪኩ። ረዋሃ ዘግቦልናል ይሄኛውን ቂሳ አጠብራኒ ኢማሙ ጠብራኒ ሱለይማን ኢብኑ አሕመድ ኢብኑ አዩብ አሻሚ ይባላል። አቡል ቃሲም በ260 ተወልዶ በ360 የሞተ ነው። ተቅሪበን 100 ዓመት ነው የኖረው ማለት ነው። ብዙ ኪታቦችን ጽፏል። አልሙዕጀም አልከቢር አሁን ሼኹ የጠቀሰው ወልሙዕጀም አልሰጊር وكذلك المعجم الأوسط የሚባል ኪታብ አለው። وكذلك ሙስነድ الشاميين የሚባል ኪታብ አለው። وكذلك عشرة النساء ብዙ ኪታቦችን ጽፏል። ኢዘን ይሄን ቂሳ አልኢማሙ الطبراني في معجم الكبير ሙሉን ዘግቦልናል እያለ ነው። ያ ምንድነው? وأجزئ من قصتها رضي الله عنها ذكرها لخبر وصولها إلى المدينة። እኔ ከቂሳዋ ላይ አውጥቼ የምናገረው ወአጅዚኡ ማለት ከቂሳዋ ላይ ነጥዬ ማውራት የፈለኩ እዚህ ቦታ ይላሉ ሼኹ ذكرها لخبر وصولها እሷ የጠቀሰችውን ነው። ذكرها የጠቀሰችው لخبر በወሬው وصولها إلى المدينة ልክ መዲና ስትደርስ ያጋጠማትን ነገር የነገረችን ቦታ ያን ቦታ ማውራት የፈለኩት አለ ሼኹ። ቂሳው ረጅም ነው ብሏል። طيب ودخولها لمسجد النبي صلى الله عليه وسلم መዲና ከተማ ደረሰች። እንደደረሰች ደግሞ የረሱሉን عليه الصلاة والسلام መስጊድ ገባች። በዛ ጋር የተከሰተውን ነገር ትነግረናለች። ያን ነገር እኔ ከረጅሙ ቂሳ ላይ ከታሪኳ ላይ ያኛውን ብቻ ቀንጭቤ ላወራላችሁ ፈልጋለሁ አለ። ولدخولها لمسجد النبي عليه الصلاة والسلام وكان ذلكم الدخول كما روت رضي الله عنها وقت صلاة الفجر والنبي عليه الصلاة والسلام يصلي بالمؤمنين والصفوف خلفه قائمين لأداء هذه الصلاة العظيمة. እሷ መዲና በምትገባበት ሰዓት ወካነ ሆኗል ذلكم الدخول ያ የመገባችበት ጊዜ كما روت እሷ እንደነገረችን ወቅተ ሰላት الفجر የፈጅር ሰላት ጊዜ ነበር። ልክ መዲና ስትገባ ፈጅር ሰላት ደርሷል። والنبي عليه الصلاة والسلام የአላህ መልእክተኛ ደግሞ عليه الصلاة والسلام يصلي بالمؤمنين አማኞችን እያሰገዱ ነው ሙእሚኖችን። والصفوف خلفه قائمين ሰልፎች ደግሞ የሚሰግዱ አማኞች ሙእሚኖች የሚሰግዱት ከረሱል ሰለላሁ ዐለይሂ ወሰለም ጀርባ ሆኖ ሰፍን አድርጎ አስተካክሎ ቆሟል። ለምን? لأداء ለመፈጸም ለመስገድ هذه الصلاة ያችኛዋን ሰላት العظيمة ትልቅ የሆነችዋን ሰላት أي صلاة الفجر። قالت አለች እሷን ቂሷ ስትናገር ምን አለች? رضي الله تعالى عنها قدمنا على رسول الله صلى الله عليه وسلم وهو يصلي بالناس صلاة الغداة وقد أقيمت حين شق الفجر والنجوم شابكة في السماء والرجال لا تكاد تعارف في ظلمة الليل فصففت مع الرجال امرأة حديثة عهد بالجاهلية. من تلالች እሷ رضي الله تعالى عنها قدمنا على رسول الله صلى الله عليه وسلم መጣን አለች። وهو يصلي بالناس صلاة الغداة እኛ ስንመጣ ረሱል عليه الصلاة والسلام ሱቢ ሰላትን እያሰገዱ ሰላት الغداة ፈለገበት أي الفجر ማለት ሱቢ ሰላትን ሰሃቦችን እያሰገዱ ነው የአላህ መልእክተኛ صلى الله عليه وسلم። وقد أقيمت حين شق الفجر ሰላት ደግሞ ፈጅር ሰላት ደግሞ ኢቃም የተደረገላት መቼ ነው? حين شق الفجر ፈጅር ጊዜ ጎ በቀደደበት ጊዜ ነው። يعني ፈጅር ሰላት ደርሶ ማለት ነው። ይሄ የሰላት ጊዜ ነው። ጨረቃው የምንመለከት ከሆነ ሰማይ የምንመለከት ከሆነ ፈጅር እንደደረሰ የምናይበት ነው። والنجوم شابكة في السماء ኮከቦች ደግሞ ከሰማይ ጋር እንዲተደባልቆ ተያይዞ ነው ያሉት። አይ ገና በደንብ አልነጋም ማለት ነው። ለዛ ምን አለች? والرجال ወንዶች لا تكاد تعارف في ظلمة الليل ወንዶች ራሱ ከወንዶች ጋር አይተዋወቁም ጨለማ ስለሆነ። ومع ذلك መስጊድ መጥቶ ይሰግዳሉ። ከዛ መጣሁና መስጊድ ስገባ እየሰገዱ ነው። فصففت مع الرجال አለች። ሱብሃንአላህ ከወንዶች ጋር ተሰለፍኩኝ አለች። አታውቅም ይሄን ወንድ ብቻው መሰለፍ እንዳለበት ሴት ብቻቸው መሰለፍ እንዳለባቸው አታውቅም እሷ። فصففت مع الرجال ምን አለች?
ከወንዶች ጋር ተሰለፍኩኝ። ገብታ መስጊድ ውስጥ ተሰለፈች ከነሱ ጋር፣ እስልምናን ተቀብላለች። ገና ከጃሂልያውን የመጣችው ይሄን ሁክም አታውቀውም። ከወንድ ጋር መነካካት እክትላጥ ማድረግ እንደማይቻል አታውቅም። ለዛ ምን ትላለች? امرأة حديثة عهد بجاهلية፣ እኔ امرأة ሴት ነኝ፣ حديث አዲስ፣ عهد የገባሁት بجاهلية ከጃሂልያ ወጥቼ ወደ እስልምና የገባሁት ገና አሁን ነው፣ ገና ነው። አታውቀውም፣ ይሄን ነገር ሁክሙን አታውቀውም፣ ፍርዱን አታውቀውም። ሼክ አብዱረዛቅ ይሄ ታዕሊቅ ሲያደርጉ ምን አሉ? ولنتأمل امرأة تصف إلى جنب الرجال في مسجد النبي عليه الصلاة والسلام وفي صلاة الفجر። አስተንትኑ እያሉ ሼክ አብዱረዛቅ እዚህ ጋር። ولنتأمل እናስተንትን፣ امرأة ሴት ልጅ تصف ሰፍን ትይዛለች፣ መስመርን ትይዛለች፣ إلى جنب الرجال ከወንዶች አጠገብ፣ في مسجد النبي ከረሱል መስጊድ ውስጥ በፈጅር ሰላት። ከዛ ወደ ቂሷ እንመለሳለች። قالت አለች እሷ ቀይለቱ ቢንቱ መኽረማ የምትባለው፣ فقال لي الرجل الذي يليني من الصف፣ ልክ ሰፍ ቆም ሰልፍ የሰላት ሰልፍ ውስጥ ገብቼ ስቆም ሰፉ ጋር ያለው ከኔ ጋር እሱ አጠገቡ ሄጄ የቆምኩት ወንድ ምን አለ? فقال لي الرجل الذي يلي ከኔ ቀጥሎ ያለው ወንድ ምን አለኝ? من الصف ከሰፉ امرأة أنت أم رجل፣ አንቺ ሴት ነሽ ወላ ወንድ ነሽ ብሎ ጠየቃት። እሷ ሄዳ ቆመች። ሰልፍ ሰላት የሚባል ነገር አለ ብላ ሰምታ ግን እንደሆነ አታውቅም። ቆማ ተሰለፈ ወንዱ ጋር ሄዳ ቆመችልሽ። አንቺ ወንድ ወላ ሴት ብሎ ጠየቃት። فقلت لا بل أنا امرأة፣ ኧረ እኔ ሴት ነኝ አለች። فقال رضي الله አጠገቧ የነበረው ወንድ ምን አለ? إنك قد كدت تفتنيني فصلي في النساء። إنك አንቺ እኮ አጠገቤ መጥተሽ ሰፍ ስትይዚ قد በእርግጥ كدت በጣም ቀርበሻል፣ እኔ ለመፈተናል፣ እኔ ለመሞከር አጠገቧ ነው መታ የቆመችው። በመቆሟ ብቻ በጣም ልፈትሽኝ እኮ ተቃርበሻል አላት። فصلي في النساء ሴቶች ጋር ስገጂ አላት። إذن አታውቅም እሷ ለከዚህ ብቻቸው እንደሚሰገዱ ሌሎችም እንዳሉ አላወቀችም። ከዛ ልክ ይሄ እንደዚህ ሲላት وإذا صف من النساء قد حدث عند حجراتي لم أكن رأيته حين دخلت فكنت فيهن። ልክ እሱ ሴቶች ጋር ሂድ ሲለኝ وإذا صف ዞር ስል ለካ እዛ ጋር ሰፍ አለ የተሰለፉት من النساء ከሴቶች قد በእርግጥ حدث ተሰብስቦ ተከስቷል عند الحجرات ከቤቱ ዳር ላይ ወይም ደግሞ እዛው ቤቱ መጨረሻ ላይ በመስጊዱ لم أكن رأيته አላየሁትም ያን ሰፍን አለች። አስለም ምንድነው ዑዝራ አላት። ምንድነው ዑዝሯ? ጨለማ ነው፣ ፈጅር ሰላት ነው። وكذلك ደግሞ ምንድነው ገናውን እስልምና የገባችው አታውቅም ይሄን ነገር። فكنت ከዛ لم أكن رأيته حين ልክ ስገባ መስጊድ ስገባ አላየኋቸው ሴቶች ወንድ ሰፍ ብቻ አየሁ ገብቼ ቆምኩኝ አለች። فكنت فيهن በውስጥ ሄድኩና ከነሱ ጋር ቆምኩኝ። ከማን ጋር? ከሴቶች ጋር ማለት ነው። አሁን ቂሳው ባጭሩ ይሄን ብቻ መውሰድ የፈለገው ሼኽ አብዱረዛቅ ይሄ ትልቅ ቅሳ ነው፣ ትልቅ ታሪክ። ከዚህ ላይ ትልቅ ጥቅም እንወስዳለን። ምን አለ ሼኹ? أي أنها ذهبت وصلت مع النساء። أي ነገሩ أن እሷ ذهبت ሄደች፣ وصلت ሰገደች፣ مع النساء ከሴቶች ጋር ሄዳ ሰገደች። وتعتذر لنفسها في ذلك الموقف الخاطئ أنها كانت حديث عهد بجاهلية። አሁን እሷ አስቡ፣ በጣም አስተንትኑ፣ ሐሳባችሁን ሰብስቡ። እያወራች ያለችው ገና እስልምና ውስጥ እንደገባች ነው። ይህን ፍርዱንም አታውቅም። ወማዕ ذلك ግን ይቅርታ ትጠይቃለች። ምን ትላለች? أنها ذهبت ሄዳ وتعتذر ይቅርታን ጠይቃለች لنفسها ለራሷ في ذلك الموقف በዛኛው ሁኔታ ላይ موقف በዛኛው ሁኔታ ላይ በተከሰተው ክስተት ላይ الخاطئ ስህተት የተከሰተበት እና እሷ كانت ሆና ነበረ حديثة عهد ገና አሁን ነው አዲስ ነው ከጃሂልያ ወጥታ እስልምና የተቀበለችው። أي አለ ሼኹ أنها لم تكن على معرفة بالإسلام وتفاصيله وأحكامه وهداياته። أي እሷ أنها እሷ لم تكن አልሆነችም على معرفة በእውቀት ላይ አልሆነችም بالإسلام እስልምናን አታውቀውም وتفاصيله የእስልምና ዝርዝር ጉዳዮችን ደግሞ አታውቅም وأحكام የእስልምና ድንጋጌዎችንም አታውቅም وهداياته እስልምና ውስጥ ያሉ መመሪያዎችም ደግሞ አታውቅም። እሷ ተኸየሪ ያ ወንድ አጠገቤ ስትሆኚ እኮ እኔን ለመፈተን እኮ ተቃርበሻል ሞከርሽኝ ሲላት፣ አሃ እንደዚህ የሚባል ነገር አለ እንዴ ብላ ለዚህ ይቅርታ ጠይቃ እኔ ገና አሁን እስልምና ውስጥ የገባሁት አላውቅም ብላ ወደ ኋላ ሄዳ ሌሎች ጋር ሰገደች። ገና ሼኹ የሚጠቅሰው ነገር አለ። የኛ ሰዎችን ተመልሰን ስናይ መደባለቁ፣ ወንድና ሴት አብሮ መሆኑን፣ ተገላልጦ መሄድ፣ ሽቶ ተቀብቶ መውጣት እንደማይቻል አህካሙን 24 ሰዓት እነግራቸዋለን። ወማዕ ذلك لا يطبقون። እሷ ግን ከዚህ ቅሳ ላይ እሷ ግን ምን አደረገች? ገና እስልምና ውስጥ ገብታ ፍርዱንም ሳታውቅ ومع ذلك تعتذر ይቅርታ ትጠይቃለች። ምን አለ ሼኹ? تأملي أيتها الأخت المسلمة፣ تأملي አስተንትኝ እስቲ አንቺ የተከበርሽ እህቴ ወይ ሙስሊም ሆንሽ እህቴ ወይ፣ المكان ቦታው መስጂዱ ነቢይ عليه الصلاة والسلام የረሱል عليه الصلاة والسلام መስጊድ ውስጥ ነው ነገር የተከሰተው። والزمان ጊዜው ደግሞ ዘማኑሁ عليه الصلاة والسلام በረሱል በህይወት እያሉ ነው። والوقت والحال والوقت ጊዜና والحال ሁኔታው ደግሞ حال فاضلة በጣም ከፍ ያለና ትልቅ የሆነ ጊዜ ነው። ወቅቱ أداء صلاة الفجر የሰላት ፈጅር የሚሰገድበት ጊዜ ነው። ومع هذا كله ከዚህም ጋር ሁሉ ደግሞ አሁን መስጊድ ገብቶ የሰገዱ ነው፣ ፈጅር ሰላት ነው። ከዚህ ሁሉ ሁኔታ ጋር يقول ذلكم الصحابي الجليل ያኛው ትልቁ ሰሐቢ የተከበረው ሰሐቢ አጠገቧ የነበረው ምን አለ? إنك قد كدت تفتنيني አንቺ እኮ قد በእርግጥ كدت ተቃርበሻ እኔን ለመፈተን አለ። طيب وهذا المعنى الذي ذكره رضي الله عنه ይሄ معنى እሱ የጠቀሰው የሆነው معنى هو الذي بينه النبي صلى الله عليه وسلم هو እሱ ነው በየነው ያብራራው النبي አላህ መልእክተኛ عليه الصلاة والسلام في حديث أسامة بن زيد رضي الله تعالى عنه ያሳለፍነው ሐዲስ አሳልፈነዋል። ይህን ሐዲስ 20ኛው ሰፍሐ ላይ الذي أخرجه البخاري ومسلم ما تركت بعدي فتنة هي أضر على الرجال من النساء ما تركت አልተውኩም አሉ ረሱል صلى الله عليه وسلم بعدي ከኔ በኋላ فتنة ፊትናን መከራን ችግርን هي እሷ أضر በጣም ጎጂ የሆነች على الرجال በወንዶች ላይ من النساء ከሴቶች የበለጠ። ይሄ ትልቅ ጎጂ ነገር ነው። وفي حديث أبي سعيد الخدري وكذلك حديث أبي سعيد الخدري አሁንም ይሄን ሐዲስ አሳልፈነዋል። الحديث الذي أخرجه الإمام مسلم የአላህ መልእክተኛ عليه الصلاة والسلام ይላሉ النبي صلى الله عليه وسلم قال فاتقوا الدنيا واتقوا النساء فإن أول فتنة بني إسرائيل كانت في النساء. فاتقوا الدنيا الدنيا ተጠንቀቋት አሉ የአላህ መልእክተኛ عليه الصلاة والسلام። واتقوا النساء ሴቶችንም ደግሞ ተጠንቀቋቸው አሉ። فإن أول فتنة بني إسرائيل የመጀመሪያው ፊትና መከራ ይሄ የጀመረው በበኒ እስራኤል ላይ كانت في النساء በሴቶች ነበሩ ብሎ የአላህ መልእክተኛ عليه الصلاة والسلام ይነግሩናል። ኢዘን ይሄን ነው ታዲያ ረሱል የነገሩት ነገር ያ ሰሐቢ ያን ነገር ስለሚያውቅ ነው የተናገረው ማለት ነው። ይሄን ነገር ስለሚያውቅ ነው የተናገረው ረዲየላሁ ተዓላ ዐንሁ። ምን አለ ሼኽ አብዱረዛቅ? فخاف رضي الله عنه على نفسه من الفتنة ይሄ ሰሐቢ በጣም ፈራ በራሱ ላይ ከፊትና ከመከራ ከችግር ከመከራ። وهو في مسجد النبي عليه الصلاة والسلام እሱ የረሱል عليه الصلاة والسلام መስጊድ ላይ እያለ وهو خلف النبي عليه الصلاة والسلام وكذلك እሱ ደግሞ ከረሱሉ عليه الصلاة والسلام በጀርባ ከሳቸው ኋላ ሆኖ ስላለ في صلاة الفجر በፈጅር ሰላት ላይ። فكيف الأمر عندما تخالط المرأة الرجال ليس في وقت ظلمة كهذا؟ فكيف እንዴት ነው የሚሆነው ጉዳዩ? عندما በሚሆንበት ጊዜ تخالط በምትቀላቀልበት ጊዜ المرأة ሴት ልጅ الرجال ከወንዶች ጋር ليس في وقت ظلمة በጨለማ ጊዜ አይደለም። ከهذا እንደዚህኛው ቂሳ ቀይለቱ ቢንቱ መኽረማ የምትነግረን ቂሷ ሌሊት ነው፣ ያ ፈጅር ነው።
አሁን ግን እያየ ያለ ነው በጨለማ አይደለም፣ በግልጽ ነው። ወላ መካን ሸሪፍ ቦታ ደግሞ የሚቀላቀሉበት ቦታ ደግሞ እንዲህ እንደ መስጂድ የተከበረ ቦታ አይደለም። وإنها في وقت هو في وضح النهار وفي الأسواق والمنتديات العامة بكل زينتها وتمام حليتها وجمال تعطرها مما هو خطر داهم وبلاء عظيم يدمر ويهلك ويوقع في الفتن. وإنما يا في وقت በጊዜ ነው፣ هو እሱ في وضح النهار በቀን ነው፣ ግልጽ በሆነ ቀን ነው፣ ማታ አይደለም፣ ጨለማ አይደለም። في الأسواق በሱቆች ላይ ሄዳ ትደባለቃለች። والمنتديات መድረኮች ላይ العام አጠቃላይ የሆነ بكمال زينتها ሙሉ መሸላለምን ተሸላልማ ነው የምትመጣው፣ ሙሉ ውበቷን ጠብቃ وتمام حليتها وكذلك ሙሉ የሆነን ቁንጅናን የሚያሳይ ልብስን ለብሳ ነው የምትመጣው። وجمال تعطرها وكذلك ደግሞ ሽቶ ተቀብታ ነው የምትወጣው። مما هو خطر داهم ይሄ በጣም አደገኛ የሆነ ጉዳይ የሚያጠፋ خطر አደገኛ داهم የሚያጠፋ وبلاء መከራ ነው عظيم ትልቅ يدمر የሚያጠፋ ويهلك የሚበታትን ويوقع የሚከት የሚያስወድቅ في الفتن በመከራዎች ውስጥ العظام ትልቅ ፈተናዎች ውስጥ التي ያችኛዋ خاف النبي عليه الصلاة والسلام على أمته منها ያ መከራ ያ ችግር ደግሞ ረሱል عليه الصلاة والسلام በህዝቦቻቸው ላይ ከፈሩት የነበረው አንደኛው ፈተና ይሄ ነው ማለት። አንደኛው ፈተና ይሄ ነው። ምን ወደ ሱቅ መሄድ፣ መድረኮች ላይ መሄድ፣ ውበቷን ጠብቃ ይሄ ረሱል ሰለላሁ ዐለይሂ ወሰለም ቅድም ያሳለፈው ሐዲስ ما تركت بعدي فتنة هي أضر على الرجال من النساء ብሎ የነገሩን ይሄ ነው ማለት። ታዲያ በዛሬ ደርስ ላይ ያየነው الدرس التاسع ላይ ትልቅ የሆነ ቂሳ ከአንድችኛዋ ሰሐቢይ ብለናል። ቂሳው ገና ታሪኩ አላለቀም። ያው ሼኹ መጀመሪያ እንደጠቀሰው ረጅም ነበረ ቂሳዋ፣ ግን ከዛ ውስጥ እሱ የፈለገውን ቦታ ብቻ ነው ያመጣልን። በዛ ደግሞ መጀመሪያ እስልምና ስትቀበል እችኛዋ ሰሐቢያ ቀይለቱ ቢንቱ መኽረማ አተሚሚያ አልዓንበርያ የምትባለው ሰሐቢይ ረዲየላሁ ተዓላ ዐንሃ ያጋጠማትን ነገር ከዛ ደግሞ ትልቅ ትምህርት እንደምንወስድ ሼኹ ጠቅሷል። ገና ቂሳው ደግሞ አላለቀም። ኢንሻአላህ በሚቀጥለው ደርስ ላይ እንጨርሰዋለን በአላህ ፍቃድ። የዛሬ ደርሳችን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.